ሰላም፣ እንዴት ቆያችሁልኝ? ውድ ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት በጣም ለብዙ ሰዎች ጠቃሚ የሆነው ነገር ነው ይዤ የመጣሁት ማለት ነው። ለእኔ ስለጠቀመኝ ለእናንተም ይጠቅማችኋል ብዬ አስባለሁኝ። ወደ ቪዲዮ ከመግባታችን በፊት subscribe አድርጋችሁ ወደዚህ ቤተሰብ ያልተቀላቀላችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደወል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። እንዲሁም ደግሞ comment ና አስተያየታችሁ አይለየኝ። ወደ ዛሬው ቪዲዮ ስንገባ እንግዲህ ዛሬ በጣም ለብዙ ሴቶች ወሳኝ የሆነውን ነገር ነው ይዤ የመጣሁት ማለት ነው። ሁላችንም የምንጠቀመው፣ ሁላችንም ፀጉራችን ላይ የምናሳርፈው ማበጠሪያ ነው ይዤ የመጣሁት ማለት። ስለ ማበጠሪያ የተወሰነ ነገር ለማለትና እኔ ያገኘሁትን ቆንጆ ማበጠሪያ share ላደርጋችሁ ነው የመጣሁት ማለት ነው። ማበጠሪያ እንግዲህ ስናስበው ወሳኝ ነገር ላይመስለን ይችላል፣ ወይም ደግሞ ፀጉራችን ያን ያህል ሊጎዳ የማይችል ነገር ሊመስለን ይችላል። ነገር ግን ፀጉራችን ከሚጎዱ የመጀመሪያው ነገር አንዱ ማበጠሪያ ነው ማለት ነው። ፀጉራችን በየጊዜው እናበጥራለን፣ በየቀኑ እናበጥራለን፣ በሳምንት ሁለቴ፣ በሳምንት ሶስቴ እናበጥራለን እና ስናበጥር አንዳንድ ጊዜ መዓት ፀጉር ልክ እንደኔ ፀጉር ንቅል ብሎ ሊወጣ ይችላል ማለት ነው። ያለ ጊዜው በማበጠሪያ ምክንያት ተነቅሎ ሊወጣ ይችላል ማለት ነው። ስለዚህ ያንን ለማስወገድ እንግዲህ እኔ በጣም ብዙ ማበጠሪያዎችን ሞክሬያለሁኝ። ይሄ ሁሉ የእኔ ማበጠሪያዎች ናቸው። ይህን ሞክሬያለሁኝ። ይሄኛው ከሆነ ማድረቂያ ጋር ነው አብሮ የመጣው። ይሄንን ደግሞ ለብቻው ገዝቼው ነው። ልክ እንደዚህ አይነት ማበጠሪያ አለ። ትልልቆቹን አሁን እያሳየኋችሁ ያለሁት እና ደግሞ ይሄንን ረጅም ጊዜ የተጠቀምኩት ነው። ይሄም ይሄው እዚህ ጋር ደግሞ ሚዶ የምንለው ይሄም አለኝ ማለት ነው። እነዚህ በነገራችን ላይ በቅርብ ያገኘኋቸውን ነው እያሳየኋችሁ ያለሁት እንጂ መዓት መዓት ማበጠሪያ ነው የሞከርኩት ማለት ነው። ግማሹ እንደውም አውጥቼው ላጥያቸዋለሁኝ። ዛሬ ግን የማወራችሁ ስለዚህ ታምረኛ ማበጠሪያ ነው። ይሄ ማበጠሪያ ማበጠሪያ ይሁን magic ይሁን አላውቅም፣ ከሌሎች ማበጠሪያዎች እኩል ማበጠሪያ የሚል ስም አይገባውም። እውነቴን ነው የምላችሁ። በጣም በጣም የወደድኩት ማበጠሪያ ነው። ፀጉሬ ያድጋል፣ ነገር ግን ይነቃቀላል። ይነቃቀላል ስላችሁ በማበጥርበት ጊዜ እርግፍ ነው የሚለው እና ግራ ገብቶኝ ነበር። ይሄን ያህል ፀጉሬን የተንከባከብኩኝ ምንድን ነው ፀጉሬ የሚነቃቀለው ብዬ በጣም confuse ሆኜ ነበር። አንዳንድ ጊዜ እንደውም ምን ሆኜ ነው እስከምል ድረስ ማለት ነው። እና እንደ እኔ እንግዲህ confuse የሆናችሁ፣ ማበጠሪያ ፀጉራችሁን ለጎዳባችሁ ይሄ ሁነኛ ሁነኛ መፍትሄ ነው ማለት ነው። ይሄ ማበጠሪያ ከሌሎቹ የሚለየው ለእርጥብ ፀጉርና ለደረቅ ፀጉር ለብቻ አለው ማለት ነው። ይሄኛው ጥቁሩ part ደረቅ ፀጉራችንን የምናበጥርበት ነው። የደረቀ ፀጉር የምናበጥርበት ነው ማለት ነው። Which is make sense፣ ምክንያቱም ደረቅ ፀጉርና እርጥብ ፀጉር አንድ አይነት texture የላቸውም እና ስለዚህ በተለያየ መበጠሩ make sense ነው ለእኔ ማለት ነው። ሌላ ማበጠሪያ አንገዛም፣ እዚሁ ላይ ነው የእርጥብ ፀጉሩም ያለው ማለት ነው። እንደነገርኳችሁ ይሄኛው ጥቁሩ የደረቅ ፀጉር ነው። ቀረብ አድርጌ ላሳያችሁ። ጥርሶቹ እነዚህን ይመሳስላሉ። አንዱ አጭር ይታያችኋል። አንዱ መስመር አጭር፣ አንዱ መስመር ረጅም ነው። ለእርጥቡ ፀጉራችን ለመጠቀም ደግሞ ለመክፈት ይሄን እንደዚህ ብድግ ስናደርገው ይከፈታል ማለት ነው። ከዛ ወደ እርጥቡ እንቀይረዋለን። ከዛ መልሰን እንዘጋዋለን። ይሄው ለእርጥብ ፀጉራችን ደግሞ የእውነት ነው የምላችሁ፣ እኔ አንዳንድ ጊዜ በጣም የወደድኩትን ነገር በደንብ ለመግለጽ ቃል ያጥረኛል እና ይሄንን ማበጠሪያ 100 ቢሰጠው ራሱ የሚገባው ማበጠሪያ ነው ማለት ነው። እጅግ በጣም ወድጀዋለሁኝ። ፀጉሬ ሌላ ጊዜ በደረቁ አበጥሬው እንደዚህ መዓት ነው የሚወጣው። ፀጉሬ ብዛት አለው፣ በጣም ብዙ ነው፣ ግን በጣም ብዙ ይወጣል still እና በቀን ከ50 እስከ 100 ፀጉር ድረስ ቢወጣ ችግር የለውም ይባላል እና የእኔ ግን ከዛ በላይ ነው የሚወጣው። ፀጉሬ ብዙ ስለሆነ የሚሆን አላውቅም፣ ብቻ በጣም ብዙ ፀጉር ይወጣል እና ይህንን ማበጠሪያ ካገኘው በኋላ ግን የሚገርም ለውጥ ነው ያየሁትና እኔ በጣም ወድጀዋለሁ። ለእናንተ ደግሞ ይጠቅማችኋል ብዬ ስላሰብኩኝ በጣም ብዙ ሰዎች ትጠይቁኛላችሁ፣ ፀጉሬ ይነቃቀላል፣ ምን ላድርግ? በተለይ ከወሊድ በኋላ በተለያዩ ችግሮች ለሚነቃቀል ፀጉር የሆርሞን ለውጥ እንኳን ቢሆንም እንደዚህ አይነት ፀጉራችን የማይጎዱ ነገሮች ስንጠቀም በጥቂቱ ፀጉራችንን ማዳን እንችላለን ማለት ነው። ፀጉራችንን የተለያዩ ማስኮች፣ የተለያዩ ቅባቶች ልንቀባ እንችላለን። ግን ትክክለኛ ማበጠሪያ ካላገኘንለት ልፋታችን ገደል ነው የሚገባው፣ ከንቱ ነው የሚሆነው እና በተቻለን መጠን እንግዲህ ልክ እንደዚህ ያሉ ማበጠሪያዎችን ገዝተን መጠቀሙ ጥሩ ነው ብዬ አስባለሁኝ። የዚህ ማበጠሪያ link comment ላይ ካገኘሁኝ አስቀምጥላችኋለሁኝ። እኔ ከ Walmart ነው የገዛሁት። ዝም ብዬ አንድ ቀን የተለያዩ ማበጠሪያዎች ገዝቼ መሞከር አለብኝ ብዬ አስቤ ሶስት ማበጠሪያዎችን በአንድ ጊዜ ገዛሁኝ ማለት ነው። ከሶስቱ ይሄን ነው በጣም የወደድኩት፣ ሌሎቹን መለስኳቸው ማለት ነው። እና ይሄ ማበጠሪያ ተወዳዳሪ የሌለው ማበጠሪያ ነው። በሌሎች ቪዲዮቼ አይታችሁ ከሆነ ስጠቀም የነበረው መጀመሪያ በዚህ አበጥራለሁኝ፣ ከዛ በመጨረሻ በዚህ አበጥር ነበረ። ታስታውሳላችሁ ብዬ አስባለሁኝ። አሁን ግን ይሄ ማበጠሪያም አያስፈልገንም፣ በእጃችን ማፍታታትም አይጠበቅብንም። በእውነት ነው የምላችሁ፣ የዚህን ያህል ነው ለውጡን ያየሁት ማለት ነው። እጃችን በጣም ሰፊ ነዋል። በእጃችን በደንብ አድርገን ማፍታታት እንችላለን። ነገር ግን ለዚህ ማበጠሪያ እጃችንም አያስፈልገንም። በጣም smooth በሆነ መልኩ ፀጉራችንን አሳምሮ ያበጥርልናል ማለት ነው። ለዚህ እርጥቡን ፀጉር እንዴት እንደማበጥርበት አሳያችኋለሁኝ። ደረቁንም ፀጉሬን ደግሞ አበጥሬ ያሳያችኋለሁኝ ማለት ነው። ለአንድ ሰው እንኳን ቢጠቅም በጣም ደስተኛ ነኝ።
ቅድም እንደነገርኳችሁ እንግዲህ ለእርጥብ ፀጉራችን የምናበጥርበት የራሱ የሆነ ቦታ አለው። ይሄኛው የእርጥብ ፀጉር ማበጠሪያ ቦታ ነው። ስለዚህ እቺ pink ያለባት እርጥብ ፀጉር የምናበጥርበት ነው ማለት ነው። ከዚህ በፊት በእጃችሁ ሳታፍታቱ ፀጉራችሁ እንዳታበጥሩ ብዬ በጣም ብዙ ጊዜ ነግሬያችኋለሁኝ። በዚህ ማበጠሪያ ግን ዛሬ ሳበጥር ምንም አይነት በእጅ ማፍታታት ሳይጠበቅብኝ በዚህ በማበጠሪያው ብቻ በጣም smooth የሆነ በጣም ለስላሳ ማበጠሪያ ስለሆነ ምንም ፀጉራችንን አይጎዳም። እንደ ሌሎች ማበጠሪያዎች በጣም ድርቅ ያለ አይደለም። በጣም ለስላሳ የሆነ ማበጠሪያ ነው ማለት ነው። ፀጉሬን ሳበጥር ከዚህ በፊት ከ20 ደቂቃ እስከ 30 ደቂቃ ይወስድብኝ ነበረ። በዚህኛው ማበጠሪያ ግን 5 ደቂቃ አልወሰደብኝም ይሄንን ፀጉሬ አበጥሬ ለመጨረስ ማለት ነው። ፀጉራችን በራሱ ያፍታታል። እጅግ በጣም በጣም የሚገርም ማበጠሪያ ነው። እውነቴን ነው የምላችሁ። በተለይ ደረቅ ፀጉር ያላችሁ ሰዎች፣ ፀጉራችሁ ቅድም እንደነገርኳችሁ የሚነቃቀል የሚበጣጠስ ሰዎች ይህንን ማበጠሪያ ብትሞክሩት recommend አደርጋችኋለሁኝ። ፀጉሬን ሳበጥረው ቲሸርቴ ላይ የምታጠብበት ገንዳ ውስጥ ለጉድ ነው የተሰባበረ የማገኘው ማለት ነው። በዚህ ማበጠሪያ ግን ማበጠር ከጀመርኩኝ በኋላ በጣም በሚገርም ለውጥ ነው ፀጉሬ መበጣጠሱን መነቃቀሉን እየቀነሰ እየቀነሰ በጣም የሚገርም ለውጥ እያሳየ ነው ማለት ነው። ከዚህ በፊት እንደዚህ ፀጉሬን አበጥሬ ጨርሼ የአገር ፀጉር ነው እጄ ላይ ማበጠሪያው ላይ የሚወጣውና ዛሬ አንድ ሳይቀር መሬት የወደቀው ሁላ ሳይቀር ነው እማሳያችሁ ምን ያህል ፀጉር እንደወጣ ማለት ነው። በሚገርማችሁ ሁኔታ የውላችሁ ይሄ ፀጉር ነው የወጣው ማለት ነው። በጣም የሚገርም ለውጥ ነው።
ፀጉሬ ታጥቤው ደርቋል። ሁለት ቦታ ሰርቼዋለሁኝ። በማድረቂያ ደረቅ ደረቅ አደረኩትና ሁለት ቦታ ሰራሁት ማለት ነው። ይሄ ደረቁን ፀጉር ማበጠሪያውን ለማሳየት ያህል ነው እንጂ ፀጉሬን ብጥር አድርጌ ቅባት ቀብቼ ሰርቼው ነበረ ማለት ነው። እንደዚህ የለሰለሰ ይቅርና የትኛውም የተያያዘውን ፀጉር ሳይበጣጥስ በጣም smooth በሆነ መልኩ እንደነገርኳችሁ በሚገርም ሁኔታ ነው የሚያበጥረውና እኔ በጣም ተደምሜ ተገርሜ ይሄንንማ ለተመልካቾቼ share ማድረግ አለብኝ ብዬ እንግዲህ መጣሁኝ ማለት ነው። በፍጹም ማድረግ የሌለባችሁ ነገር ቢኖር በእርጥቡ በኩል ደረቅ ፀጉር ማበጠር የለባችሁም። በደረቁ በኩል ደግሞ እርጥብ ፀጉር ማበጠር የለባችሁም። እኔ በቅርብ ጊዜ ተሸውጃለሁኝ። በደረቅ ማበጠሪያው በኩል እርጥቡን ፀጉሬ አበጥሬበታለሁኝ እና አንድ አይደለም፣ በጣም ይለያል። እርጥቡን ፀጉራችን እርጥብ ሲሆን ነው ማበጠር ያለብን። ደረቁን ደግሞ ፀጉራችን ደረቅ ሲሆን ነው ማበጠር ያለብን ማለት ነው። ስለዚህ በዚህኛው በኩል በፍጹም እርጥብ ፀጉራችንን ማበጠር የለባችሁም፣ እንዳትሸወዱ እንደኔ ማለት ነው። ልዩነቱን ስላየሁት ነው። እንደነገርኳችሁ የኔ ፀጉር smooth ነው። Just ለቪዲዮ እና ለእናንተ ለማሳየት ያህል ነው እንጂ ምንም የተያያዘ ነገር የለውም። አበጥሬ ነው የሰራሁት የነበረው። በቃ ፀጉራችሁ ላይ የሚወጡ የነበሩ የድሮ ያ ሁሉ የሚጎርፈው ፀጉር በአንድ ጊዜ ነው ቀጥ የሚያደርገው በእውነት። ሌላ ጊዜ ፀጉሬ አሁን አበጥሬው በሰከንድ ልዩነት ተመልሼ ሳበጥረው የሚወጣ ፀጉር ይኖረዋል። አይደለም ሰርቼው አቆይቼው ይቅርና ማለት ነው። አንድም ፀጉር ያለ ጊዜው የሚበጠስ የሚወጣ ፀጉር የለም። በእውነት ፀጉራችንን መጉዳት የማንፈልግ ከሆነ ይሄ ማበጠሪያ እንግዲህ ሁሉም ሴት ሊኖራት የሚገባ ማበጠሪያ ነው ብዬ አስባለሁኝ። ከዚህ የተሻለ ማበጠሪያ እንግዲህ እኔ እስከዛሬ ድረስ አላየሁኝም፣ አላገኘሁኝም። ይኸው ይሄንን ይመስላል ፀጉሬ። እንግዲህ በእንደዚህ መልኩ ፀጉራችን እንዳማረበት እንዲቀጥል የምንፈልግ ከሆነ፣ ፀጉራችን ሳይረግፍ ሳይሰባበር እንዲቆይ የምንፈልግ ከሆነ እንግዲህ ይሄን የማትፈልግ ሴት ያለች አይመስለኝም። ስለዚህ ለፀጉራችን የሚመቸውን አይነት ማበጠሪያ መጠቀሙ ከምንም ነገር በፊት፣ ፀጉራችን ላይ የተለያዩ ማስኮች ከማድረጋችን በፊት፣ የተለያዩ የቅባት አይነቶች ከመሞከራችን በፊት፣ ሻምፖ conditioner ከማለታችን በፊት ማበጠሪያችን ለፀጉራችን ትክክለኛ ማበጠሪያ መሆኑን check ማድረግ መቻል አለብን ማለት ነው። እንግዲህ እኔ ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁት እንድትጠቀማችሁበት ተስፋ አደርጋለሁኝ። በድጋሚ subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe አድርጉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ እኔ እንደለቀቅኩኝ እንዲደርሳችሁ የደውል ምልክቷን የመጀመሪያውን all የምትለዋን መጫናችሁን አትዘንጉ። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።